ከጫካው ፕሮጀክት በላይ ትልቁ አጀንዳችንና ጉዳያችንም የሆነው፣ ከለቅሶና ከአልቃሾቹ በላይ ትልቁ ትልቁ የኔና የናንተ የቤት ስራ የሆነው
መደመር አስተሳሰብ ነው፣ የሚገለጠው በተግባር ነው።
ዶክተር አብይ አህመድ እኮ 4 ኪሎ እንደገቡ ከ4 ኪሎ የወጡ ሰው ናቸው። ሚኒሊክ ቤተ መንግስት እንደገቡ ከሚኒሊክ ቤተ መንግስት የወጡ ሰው ናቸው። እኔ አንድ አረዳድ አለኝ። ከጠቅላይ ሚኒስትር አብይ አህመድ የጫካ ፕሮጀክት በላይ አጀንዳ ሊሆን የሚገባው ለእኔ ሰሞኑን የተያዘው ኢትዮጵያን ጫካ የማልበስ ስራ ነው።
እኔ አያቶቼ የተከሉትን፣ አባቶቼ የተከሉትን ስበላ ኖሬያለሁ። እኔ የምተክለውን ደግሞ ምናልባት የልጅ ልጆቼና ልጆቼ ይበሉታል አሉ።
እንዲወራ የማንፈልገው እኛ፣ እንዲተረክ የማንፈልገው እኛ፣ የግለሰብ አድርገ ነው ማለት ነው። እነሱ የሚመስጣቸው ባለቤት እናቶችን በጦርነት ጎዳና አስወጥቶ አዲስ አበባ ጎዳና ላይ ለምነው እንደማያውቁ የሚያሳብቁ እምቡጥ እምቡጥ የህፃናት ፊትና ልስልስ የእናቶች ገላ ማሳየት ነው የሚፈልጉት። ነሐሴ 17 600 ሚሊዮን ችግኝ የመትከል ንቅናቄያችን እነሆ ጥቂት ጥቂት፣ ኧረ እንዳውም ሰዓታት ብቻ ቀርተውታል። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምናችሁ፣ እንዴት ከረማችሁ፣ እንዴት አላችሁ? እንግዲህ በሰሞንኛው አቀራረባችን ዛሬም ተመልሰን መጥተናል። ለደማቁ ገድላችን አንድ ቀን ቀርቶናል። ግን 4 ኪሎ ልንለቅ ነው። ትናንት 4 ኪሎ ገብተን ነበር። 4 ኪሎ ልንለቅ ነው። ቻው ቻው 4 ኪሎ፣ ቻው ቻው 4 ኪሎ። ከጫካው እንትንና ጫካ ከመትከሉ የትኛው ይበልጣል? የዶክተር አብይ ተቺዎች አንድ ጨዋታ አለቻቸው። ሰውዬው ሁሉን ነገር የኔ ነው የሚለው፣ ለብቻው ነው ማድረግ የሚፈልገው፣ ማንንም አይሰማም። በእርግጥ ሰነፍ አይሰማም፣ ማንንም አይሰማም ይላሉ። እነሱ መቼስ ምን አሉ አይባልም፣ ብዙ ነገር ነው የሚሉትና እንደዛ ይላሉ። ግን መግቢያ ላይ እንዳሳየኋችሁ ብቻችንን ምንም ነን ይላል አብይ አህመድ አሊ እንደዛ ይላል። ጠቅላይ ሚኒስትሩ ከ4 ኪሎ ሊወጡ መሆኑን ተናግረዋል። በጫካ ፕሮጀክት የአካባቢ ሙዚየም እንደሚሆን ተናግረዋል። ያው 4 ኪሎ ሙዚየም አደርገዋለሁ የሚለው ህልማቸው የቀደመ ነው። ግን አንድ ጥያቄ ያለኝ እኔ፣ ከጫካ ፕሮጀክትና አሁን ጠቅላዩ ከያዙት ጫካ የማርባት ፕሮጀክት የትኛው ነው የበለጠ ጉዳይ መሆን ያለበት? የትኛው ነው የበለጠ ጉዳይ ሊባል የሚገባው? ያው እንግዲህ የዶክተር አብይ አብዛኛው ህልም፣ አብዛኛው dream፣ አብዛኛው legacy ለብቻ የሚከወን አይደለም። የወል የጋራን በጣም መደመርን መሰረት ያደረገ ነው። እስቲ እዚህ ጋር ግን አንዳንድ መደመርና አብይን የሚያስታውሱን ንግግሮች እንስማ።
Positively ብንደመር ባንክ ለብቻው የትም አይደርስም፣ ይሄም ሁሉም የትም አይደርስም። ለመደመር መቸገር የለብንም። የምንደመረው ለ survival ነው፣ ለእድገት ለምናምን ሳይሆን ለ survival ነው። We are not surviving yet። Survive ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የምንፈልገው positively መደመር ነው። እንዴት ነው ተደምረን ሀሳባችንን የምናሰርጸው? አንድ ነገር ልንገራችሁ፣ ሁላችንም valuable ነን፣ ሁላችንም እንዋደዳለን። ብቻችንን ግን ባዶ እንጨት ነን። ስንደመር ብቻ ነው ለውጥ የምናመጣው። መደመር አስተሳሰብ ነው፣ የሚገለጠው በተግባር ነው። Inclusive መሆን thinking ነው፣ thought ነው። በተግባር ካልገለጥከው ግን አይሆንም። እንደ ነጭ ብርሃን ውሰዱት። ነጭ የሚባል ብርሃን የለም። በ nature ነጭ የሚባል ብርሃን የለም። ነጭ ብርሃን የብዙ ነገር ውህድ ነው። የብዙ ብርሃኖች ጥርቅም ነው። ነገር ግን ነጭ ብርሃን ባይኖር አረንጓዴ color ላይ ቀይ ብርሃን ብታበሩበት output ኡ ጥቁር እንጂ አረንጓዴ አይሆንም።
መቼስ የኢትዮጵያ ፖለቲካ የጉርምቢጥ ፖለቲካ ነው። በመደመር መደመር መደመር የሚል ቃል ስለተናገረ የከሰስከውን ሰውዬ እንደመር ይላል ብላን እያልክ mood ያስክበትን ሰውዬ ለብቻው መሆን ነው የሚፈልገው ብሎ mood እንደመያዝ በጣም አስቂኝ ነገር የለም። በጣም አስቂኝ ነገር የለም። ነገሮች በጣም በቃ እንትን ናቸው፣ funny ናቸው። በእኛ መንገድ ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ አብዛኞቹ የተከተሏቸው ነገሮች እንትን ናቸው እና ዶክተሩ ከ4 ኪሎ ለቀዋል ለቀዋል፣ ከ4 ኪሎ ወጥተዋል። የሰውየው ወደ ጫካ ፕሮጀክት መሄድ ምንድን ነው የሚገርመው? መንፈሳቸው ከወጣ እኮ ሰነበተ ሰውየው። 4 ኪሎ መንፈሱ እንዴት ነበር? የ4 ኪሎ መንፈስ እንዴት ነበር? 4 ኪሎ እንዴት ነበር የሚሰራው?
እንዴ ዶክተር አብይ አህመድ እኮ 4 ኪሎ እንደገቡ ከ4 ኪሎ የወጡ ሰው ናቸው። ሚኒሊክ ቤተ መንግስት እንደገቡ ከሚኒሊክ ቤተ መንግስት የወጡ ሰው ናቸው። ያ ቤተ መንግስት የለመደው በጣም በርካታ ነገር አለ። የለመደው ጨዋታ አለ። ለብዙዎቻችን ያልታኘከልንና ለብዙዎቻችን ያልተዋጠልን እኮ ሰውየው የለመድነውን አይነት የ4 ኪሎ ማጥንት፣ የ4 ኪሎ እጣን አለማጠናቸው ነው። አብዛኞቻችሁ ለምን አልጣፈጣችሁም? ለምን ደስ አላላችሁም? ለምን እርካታ አልተሰማችሁም? ለምን አልሆነላችሁም ተብለን ብንጠየቅ መልሳችን ይሄ ነው። በቃ ሌላ ምን ማለት ነው። ከዛ በመለስ ያለው መልስ እንትን ነው፣ ድራማ ነው። ድራማን መሰረት ያደረገ ነገር ነው። እና ጠቅላዩ ህልማቸው፣ dream ኣቸው ምናምን ምናምን fun እንትን ነው፣ የላቀ ነው፣ የጋራ ነው። ለምሳሌ የሌማት ትሩፋት፣ የሌማት ትሩፋት ከምንድን ነው? ስለ ምግብ ማሰብ መጀመር፣ ከተወሰኑ እንትኖች ወጥቶ ህዝብ ከፍ ብሎ እንደመኖር ስለማሰብ። የሌማት ትሩፋት አሁን ለብዙዎቻችን ላይዋጥልን የሚገባ እንትን አልነበረም፣ initiative አልነበረም፣ እንቅስቃሴ አይደለም። የሌማት ትሩፋት እንዴት ጥሩ ነገር እንብላ የሚል ጥያቄ ሲነሳልህ ፖለቲካ ታደርገዋል። ትግላችን የምግብ ነው፣ ትግላችን በልቶ የማደር ነው የሚሉ ሰዎች ናቸው እንግዲህ የሌማት ትሩፋት እንትን የሚሉት። እኔ አንድ ነገር አምናለሁ። በእኔና በእናንተ ሀገር mass ኡ ህዝብ የምንባለው አካላት ጉዳያችን የመኖር ነው፣ የመኖር ነው። እንደ ፖለቲከኞቻችን የቅንጦት አይደለም። መኖር ነው የምንፈልገው። መኖር፣ መብላት፣ መጠጣት። እንደ ኢትዮጵያዊም እንደ ዜጋም የሚገባንና deserve የምናደርገው ደግሞ እሱ ነው። የሚገባን እሱ ነው። እና በእኛ ሀገር ፖለቲካና በእኛ ሀገር አውድ ምን አለ፣ ርዕስ ሊሆን የሚገባቸው ነገሮች ርዕስ አይደሉም። ከጠቅላይ ሚኒስትሩ የሌማት ትሩፋትን መጎብኘት በላይ የሚመስጥ ጠቅላይ ሚኒስትሩ ስለ ሽንኩርትና ስለ ዶሮ የተናገሩት ንግግር ነው። አስቂኝ እኮ ነው። ማለት ፖለቲከኞቻችን memer ሆነው ነው የተቸገርነው ዘንድሮ። ክበበው ገዳ ተሰዶ የቀረው እንጀራውን ወስዶበት እኮ ነው። ፖለቲከኞቻችን ኮሜዲያን ሆነዋል። አስቂኝ ነው። ነገሮቻችን ሁሉ አስቂኝ ናቸው። የጋራ በሆኑ ነገሮቻችን ነው የምንቀልደው። የጋራ በሆኑ ነገሮቻችን ነው እንትን የምንለው እና ሰውየውን ለብቻ በሚል ነገር ልትከሳቸው አትችልም። አብዛኛው ህልማቸው በጋራ ልናሳካው የምንችለው ነው። እንደውም በመገነጣጠል ልንከሳቸው የሚገባው የሰውየውን አንጓጣጮች፣ የሰውየውን ተቺዎች ምናምን ናቸው። ስለ መደመር እየተወራላቸው ስለ መደነባበር የሚያወሩ፣ አብሮ ስለ መሆን እየተወራላቸው ስለ መነጣጠል የሚተርኩ፣ አብሮ ስለ ማደግ እየተወራላቸው እንትን የሚሉ። እኔ አንድ አረዳድ አለኝ። ከጠቅላይ ሚኒስትር አብይ አህመድ የጫካ ፕሮጀክት በላይ አጀንዳ ሊሆን የሚገባው ለእኔ ሰሞኑን የተያዘው ኢትዮጵያን ጫካ ማልበስ ስራ ነው። ሰውየው አንድ ነገር በጣም በ confidence ይናገራሉ። ካልኩ አደርጋለሁ፣ ካልኩ አደርጋለሁ። Mark my word፣ ጫካ አልቆ ታየዋለህ። ጫካ አልቆ ታየዋለህ። ለምሳሌ አሁን ብዙ ሰዎች የጫካ ፕሮጀክቶችን ሲያነሱ በጀት ምናምን ይላሉ። ፕሮጀክቱ ምንም አይነት በጀት አይወስድም። በጀቱን አስታከው ብዙ conspiracy ይሰራሉ። ግን ከዛ በላይ ሰውየው ከሚሰራው የጫካ ፕሮጀክት በላይ ቤተ መንግስት አይደለም የሚሰራው። ቤተ መንግስት ብቻ አይደለም፣ በጣም ትልቅ የቱሪዝም መዳረሻ ሊሆን የሚችል ጉዳይ ነው። ያለ ምንም የመንግስት በጀት አዋሬን downtown ያደረገ ስራ አያነሱልም። ያለ ምንም የመንግስት በጀት የስንት እናቶችን እንባ ያበሰ ስራ አያነሱልም። እነሱ የሚመስጣቸው ባለቤት እናቶችን በጦርነት ጎዳና አስወጥቶ አዲስ አበባ ጎዳና ላይ ለምነው እንደማያውቁ የሚያሳብቁ እምቡጥ እምቡጥ የህፃናት ፊትና ልስልስ የእናቶች ገላ ማሳየት ነው የሚፈልጉት። የእነሱ ስራ ያ ነው። የእነሱ ጉዳይ ያ ነው። እነሱ ትግላቸው ለዛ ነው። እነሱ የሚሮጡት ለዛ ነው። ግን ጠቅላይ ሚኒስትሩ 4 ኪሎን ከለቀቁ ቆይተዋል። 4 ኪሎ አሰራሩ ራሱ ይለያል። እነከሌን ጠይቃቸው እስቲ፣ እነከሌን ጠይቃቸው። 4 ኪሎ እንዴት ነው አውዱ? እንዴት ነው? አሁን መቀሌም ተቀምጠው ሀገር እንትን ለማለት የሚያሰፈስፉ አንዳንድ አካላቶችም ቢሆን ያውቁታል። አብዛኛው የካሜራ ፊት legend ነው። Behind the scene ጭራውን ነው የሚቆላው። አንተ ዮሐንስን እንትን በል፣ legend ኤ ነው፣ አብይን front ያደርግልኛል፣ አብይን ይገፋልኛል የምትለው ሰውዬን ያህል እናውቃለን ብንናገር እናልቃለን አለቻች ሴትዮ። ምንም አይነት እንትን የለውም። እና የጋራ ነው፣ የጋራ ነው። ለእኔ ከጫካ ፕሮጀክት በላይ ትልቁ አጀንዳዬ ኢትዮጵያን ጫካ የማልበስ initiative ነው። ለእኔ ትልቁ ጉዳዬ እሱ ነው። እኔ ላረገው የምችለው፣ በእኔ ላሳካው የምችለው፣ በእኔ ሊሆን የሚችለው ጉዳይ እሱ ነው። በቃ ሌላ ጉዳይ የለኝም። ሌላ ጉዳይ የለኝም። ሌላ ርዕስ የለኝም። ሌላ የማወራው ነገር የለኝም። አብዛኛዎቻችሁ ስራዎች በነገራችን ላይ እንትን ናቸው። እንደ ምንድን ነው የሚባለው? እንደ ቴምር ዛፍ። እስቲ ማሜን እንስማው። ማሜ ንገረን ስለ ቴምሩ ዛፍ።
አዛውንት የቴምር ፍሬ ተክላሉና እየተከሉ እያለ መጣና እንዴ father ምን እየተከሉ ነው? ቴምር እየተከሉ ነው። አዎ። መቼ ነው የሚደርሰው አላቸው። የዛሬ ምናልባት ቢያንስ 20 ዓመት በኋላ አሉት። እና ታዲያ 20 ዓመት በኋላ እኮ አይደርሱበትም አይበሉትም አላቸው። ልጄ እንደማልበላው አውቃለሁ። እኔ አያቶቼ የተከሉትን አባቶቼ የተከሉትን ስበላ ኖሬያለሁ። እኔ የምተክለውን ደግሞ ምናልባት የልጅ ልጆቼና ልጆቼ ይበሉታል አሉ። አረንጓዴ ማለት ይህ ማለት ነው።
አብዛኛው የዶክተር አብይ መንገድና አቅጣጫ፣ አብዛኛው የዶክተር አብይ መንገድ ልክ እንደዚህ ነው። በቃ እንደ ቴምር ዛፍ ነው። እንደ ቴምር ዛፍ እኛም ብለው actually ትላንትና የተከሉትም እነሱ የማይበሉትን ነው እኛን እያበሉ ነው ያሉት። የትላንቱ የበሻሻ ሕፃን የዛሬው የ4 ኪሎ ጎልማሳ እየፈታ ያለው ትላንት የተተከለለትን የቴምር ዛፍ ነው። እንግዲህ በተተከለለት የቴምር ዛፍ ዋጋ የከፈለ ለልጆቹ ሌላ ክፉ የቴምር ዛፍ ተክሎ የመሄድ ጭካኔ ይኖረዋል የሚል እምነት የለኝም። ግን እስቲ አሁንም ሰፍተን አሁንም አንድ ላይ አድርገን እንጫወታለን፣ እናወራለን። ወርደን ደግሞ ትንሽ እናወጋለን። ጠብቁኝ። እንግዲህ ውድ ሜዳችን ታዳሚዎች እንደምትመለከቱት ነው አዲስ አበባ ብርድ በብርድ ሆናለች፣ ዝናብ በዝናብ ሆናለች። ወርጃ አወራችኋለሁ፣ ወርጃ አቀብላችኋለሁ ብዬ ነበር፣ ግን አልሆነም፣ አልሆነም፣ አልሆነም። በጣም ብርዱ አስቸጋሪ ሆኗል፣ ዝናቡ አስቸጋሪ ሆኗል። ግን መውረዳችን ካልቀረ በጥላም መሀል ግን እንዲህ እንላለን። ነሐሴ 17 600 ሚሊዮን ችግኝ የመትከል ንቅናቄያችን እነሆ ጥቂት ጥቂት፣ ኧረ እንዳውም ሰዓታት ብቻ ቀርተውታል። የመደመራችን ውጤት ከ4 ኪሎ ለቀን የከተምንበት መደመር የሚባላችን ዋልታ ከጫካው ፕሮጀክት በላይ ትልቁ አጀንዳችንና ጉዳያችንም የሆነው ከለቅሶና ከአልቃሾቹ በላይ ትልቁ ትልቁ የኔና የናንተ የቤት ስራ የሆነው ኢትዮጵያን ጫካ የማልበሱ ስራችን 24 ሰዓት ብቻ ቀርቶታል። ይህ ራሱ ቅድም ስላችሁ ለነበረው የወል ለሆኑ ጉዳዮቻችን የጋራ ማሳያ ነው። ልክ ማሜ እንደነገረን የቴምር ዛፍ ልጆቻችን የምናስቀምጠው እኛም ማንበላው ልጆቻችን የሚበሉት ታሪካችን ነው። ግን የማቀብላችሁ አንዲት ጽሑፍ አለች። ነሐሴ 17ን እንዳትረሱ እየነገርኩ ተመልሰን ደግሞ እየተንቀሳቀስን እናወራለን። አዲስ አበባ እንዲህ ዝናቡ ይዟታል። ነሐሴ እንዲህ ችፍ ችፍ እያለች ነው። ችፍ ችፍ የሚል ፖለቲከኞች እያሉ አብይ አህመድ እንደሚሮጠው ሁሉ ሌሎቻችንን በየችፍ ችፍ መሃል በየመስኩ እንሮጣለን፣ እናሸንፋለን። ከማሸነፍ ውጭ አማራጭ የለንም። እንቀጥላለን። ተከተሉኝ። እንግዲህ ያው እንዳሳየኋችሁ ነው የአዲስ አበባ ዝናብ አላስወራ ብሎናል። ግን ይሄ አረንጓዴ ንቅናቄ 4 ኪሎ ለቆ ጥሎ ሄደው ሌላኛው ከርስ በዲፕሎማሲም እንደሚጠቅም ታውቁ ይሆን? አረንጓዴው ዲፕሎማሲን እንዲህ ላቀብላችሁ። አረንጓዴው ዲፕሎማሲ ከራሷ አልፋም የአረንጓዴ ዲፕሎማሲ ፕሮግራም በመንደፍ ለጎረቤት ሀገራት ጭምር በቢሊዮን የሚቆጠሩ የተለያዩ ችግኞችን አበርክታለች። ስለዚህም የሀገራችን አረንጓዴ አሻራ አስተዋጽኦ በከባቢውና በሕዝቦቿ ብቻ የተወሰነ ሳይሆን ዓለም አቀፋዊና ትውልድ ተሻጋሪ በዋጋ የማይተመን የሕይወት ዘመን ስጦታ ነው። ስለዚህም የሀገር በቀል እጽዋትና ጥብቅ ደኖች ልማት፣ የምንጮች ማጎልበት፣ ምቹ የዱር እንስሳት መኖሪያ በመፍጠር የቱሪዝም መስህቦችን ለማሳደግም ታስቦ እየተሰራ ነው። እንደ ሀገር ብቻ ሳይሆን እንደ ጎረቤት ሀገራትም ጭምር። በተጨማሪም የአረንጓዴ አሻራ ፕሮጀክት ለአካባቢ ነዋሪዎች የገቢ ምንጭ ከመሆን ባሻገር የመሬት መሸርሸርን ለመከላከልና ለመቀነስ እንዲሁም ደኖችን የካርበን ሰብሳቢ ማሽኖች ለማድረግ ያለመ ፕሮጀክት ነው። በተጓዳኝም ደኖች ተፈጥሯዊ ማቀዝቀዣ በመሆናቸው ድባቴን ይቀንሳሉ።
የመንፈስ እረፍትን ይሰጣሉ። እንዲሁም እንደ ተፈጥሯዊ የአእምሮ ሕክምና መስጫ ማዕከልነትም ያገለግላሉ። የሚተከሉት ችግኞችም እንደ ቀድሞ በዘልማድ ሳይሆን ለዘላቂ አካባቢ ጥበቃ፣ ለእንስሳት መኖነት፣ ለምግብነት የሚኖራቸው ፋይዳም ታሳቢ ተደርጎ ነው። በመሆኑም የችግኝ ተከላና እንክብካቤ ስራዎችን እንደ ወል ኃላፊነት መውሰድ ሀገራዊና ትውልድ ተሻጋሪ አጀንዳ አድርጎ መቀበል አስፈላጊ ነው። ሀገራችን ኢትዮጵያም ዓለም አቀፋዊና ሰብአዊነት ግዴታዋን በዚህ መልኩ ብትወጣም ለአየር ንብረት ለውጥ ችግር የአንበሳውን ድርሻ ከሚወስዱት አካላት ተገቢውን እውቅናና ክብር አላገኘችም። ይህም የሆነበት ዋነኛ ምክንያት የምዕራቡ ዓለም ሚዲያዎች የመንግስቶቻቸውን ብሔራዊና ርዕዮተ ዓለማዊ፣ ፖለቲካዊና ዲፕሎማሲያዊ ጥቅሞች ማስከበሪያና ማራመጃ ተቋማት በመሆናቸው ነው። እነዚህ ተቋማት በተለይ ታዳጊ ሀገራት የሚያደርጉት ዘላቂ የልማት አበርክቶዎች፣ የምግብ ዋስትናቸውን ለማረጋገጥ በራሳቸው የሚያደርጉትን ጥረት እንዲሁም ዓለም አቀፍ ስኬቶቻቸውን ሽፋን ለመስጠት በውጭ ጉዳይ መስሪያ ቤቶችና ፖሊሲዎቻቸው በኩል የሚጠብቁ ናቸው። የትኩረት አቅጣጫዎችና እይታዎቻቸውም ፍላጎት መርና የተንሸዋረረ ነው። በጥቅሉ የምዕራብ ሀገራት ሙገሳም ሆነ ውግዘት የሚያደርጉት ተናበው በመሆኑ የዝምታቸው ትርጉም ግልጽ ነው፣ ግልጽ ነው። ጽሁፉ እንዲህ ይላል። ግን ይህ አረንጓዴ አሻራችን እየላቀ እንደሚሄድ ያሳያል። በነገራችን ላይ ሌላ አንድ ልጨምርላችሁ፣ ከዚቹ ለምን ላስቀርባችሁ፣ ለምን ልንሳችሁ። የተባበሩት መንግስታት ድርጅት በኒውዮርክ የድርጅቱ ጉባኤ በተወሰነው መሰረት የበለጸጉ ሀገራት በካርቦን ልህቀት ቅነሳና የአካባቢ ጥበቃ ለሚያደርጉ ታዳጊ ሀገራት ዓመታዊ የካርቦን ካሳ ክፍያ ማድረግ ይጠበቅባቸዋል። ይህም ከነሱ እኔ ከሞትኩ ሰርዶ አይብቀል ስግብግብ ፍላጎት ጋር ስለሚጣረስ የታዳጊ ሀገራትን የአረንጓዴ ልማት አበርክቶዎች እውቅና መስጠትና መዘገብ አይፈልጉም። እኛው ለእኛ ነንና በዓለም ዙሪያ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ባገኙት መድረኮችና ሚዲያዎች ሁሉ የሀገራቸውን መልካም ስራ የማስተዋወቅ ትልቅ ኃላፊነት አለባቸው። መንግስትና ሕዝብም የጀመሩትን ዘላቂ ልማት እና ትውልድ አሻራ የማስቀመጥ ስራን ደከመኝ ሰለቸኝ ሳይሉ መቀጠል ይኖርባቸዋል። እንግዲህ እንደዚህ ነው። ይህንን ስራችንን እኛ ማስተዋወቅ ሲኖርብን፣ እኛ መተረክ ሲኖርብን፣ እኛ መናገር ሲኖርብን እኛው ብሰን ቁጭ ብለናል። ዘንድሮ የእኛ ብሷል። እንዲወራ ማንፈልገው እኛ፣ እንዲተረክም ማንፈልገው እኛ የግለሰብ አድርገ ነው ማለት ነው። ግን በዚህ ጽሁፍ ላይ ማሜ ጠቆም ያደረገንን ኢትዮጵያ ለጎረቤት ሀገራት ችግኝ የመስጠትን ጉዳይ፣ በነገራችን ላይ ችግኝ ብቻ ነው ወይ የሰጠናቸው? 4 ኪሎ ካለ 4 ኪሎ ለቆ ወጥቶ ስንት ተአምር አላየንም ወይ? ቀጠናው ላይ ተጠቅመን አልተጠቀምንም የኛ ፈንታ ቢሆንም ማለት ነው። እና በእኛ ዘመን በእኛ ትውልድ ይህ የመደመር ውጤት ነው፣ የወል ውጤት ነው፣ የወል ስራ ነው። ነገ ደማቅ ታሪክ እንሰራለን፣ ደማቅ ታሪክ እንጽፋለን፣ ደማቅ ታሪካችንን እናበጃለን። ለኛ ጨዋታችን ትልቁ ነገራችን ኢትዮጵያን ጫካ የማልበስ ነው። በተራ አጀንዳ አንያዝም። መሪው ከ4 ኪሎ ከለቀቁ ያው ቆይተዋል። ብዙ ነገር አይደለም። በሱ አታስፈራሩንም፣ በሱ እንትን አንሉንም። ተባብረን ሰርተን ኢትዮጵያን አረንጓዴ እናለብሳታለን። ነገ 600 ሚሊዮን ችግኞችን በአንድ ጀንበር እንተክላለን። ደማቅ ታሪክ እንጽፋለን። ዛሬ መሪያቸውን የሚሰሙና የሚያደምጡ ኢትዮጵያውያን ከመሪያቸው ጋር አሉ። ማሜ እንዳለው እንደ ቴምሩ ዛፍ እኛም ማንበላውን ልጆቻችን የሚበሉትን እናስቀምጥላቸዋለን። እኛ ግን እንላለን፣ ደግ ደጉን እናወጋለን፣ በጎ በጎውን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የናንተ ሀገር እየተከለች ታሸንፋለች። 600 ሚሊዮን ችግኞችን በአንድ ጀንበር ታስቀምጣለች። እደግመዋለሁ፣ ነሐሴ 17 ኢትዮጵያችን እየተከለች ታሸንፋለች። የኔና የናንተ ሀገር እንደ ልማዷ ደምቃ አረንጓዴ ለብሳና ተውባ ከቀዩ ተላቃ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ነሐሴ 17 እንገናኝ። 600 ሚሊዮን ችግኞችን እንትከል። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።